በቀሩት ጥቂት ደቂቃዎች በቀጥታ ባለፉት ጊዜያቶች እንደተናገርኩት በቋሚነት የያዝነው ርዕስ አለ። በዚህ ርዕስ ዙሪያ ነው የሚያጠነጥኑት የምንማራቸው ነገሮች። የማይለወጠው ለዋጭ የሚል ርዕስ ይዘናል። የማይለወጠው ማን ነው ያልን እንደሆነ ትዳር ነው፣ አይለወጥም። እዛ ውስጥ የሚገቡ ሰዎች ግን ሁሉም ይለወጣሉ። ስለዚህ የማይለወጥ ነው እሱ፣ ብዙዎችን እየለወጠ በዘመናት መካከል ኖሯል። ስለዚህ በቤተ ክርስቲያናችን ደግሞ ከዚህ ከደህንነት ቀጥሎ በጣም ትኩረት የምንሰጠው የቤተሰብ ጉዳይ ነው። ምክንያቱም ቤት ዓለም የወደቀው ቤት ውስጥ ነው። የዓለም ሕዝብም የተነሳው ቤት ውስጥ ነው። ስለዚህ ቤት በጣም ወሳኝ ነገር ነው። የዘላለም ሕይወት ካገኛችሁ በኋላ ቀጣይ መስራት ያለባችሁ ቤት ነው። እግዚአብሔርም ዓለምን ፈጥሮ የሰጠው ለቤት ነው። ለማዳን ሲያስብ እቅዱን ሲያወጣም እነ አብርሃም ቤት ነው የሄደው። የሚታደገውን ልጁን ሲያመጣም ቤት ነው የመጣው። ስለዚህ በጣም ብዙ ነገር ላይ የምትባክኑ ሰዎች ጊዜያችሁ በከንቱ እንዳያልቅ ሰብሰብ አድርገን ሁላችንም ኃይላችንን አሰባስበን በአንድ ቸሬ የሚሰራ ስራ ብቻ ስላልሆነ ይህንን መልእክት የምትሰሙ በተለያየ ስፍራ ያላችሁ፣ እዚህም ያላችሁ ሁላችሁም ይሄንን ጉዳይ ብላችሁ እንድትይዙትና በዚህ ጉዳይ serious የሆነ አቋም እንድንይዝ ያስፈልጋል። ኤጳፍራ ባለፉት 13 ዓመት almost አሁን የካቲት ሲመጣ straight ሊሰራ ነው ቤተሰብ ላይ፣ ቅድመ ጋብቻም ድህረ ጋብቻም እንዲሁም እጮኝነት ላይ እየተሰራ ነው ያለው። በየጊዜው ፕሮግራሙ ቦታውን እየቀያየረ እየሰራ ነው ያለ ነው። ምክንያቱ ደግሞ ከተባለ የቤተክርስቲያናችን ራዕያችንም ለአገልግሎትም ስንወጣ ቅዱሳን የእግዚአብሔርን ፍቃድ እንዲያውቁ ከዛ ደግሞ ተረጋግተው እንዲኖሩ መስራት ስለሆነ የያዝነው እዛ ላይ ነው የምናጠነጥነው። የምንሰራውም በዛ ዙሪያ ነው። የእግዚአብሔርን ፍቃድ እናሳውቃለን። በትዳር ጉዳይ፣ በህይወት ጉዳይ፣ በኑሮ ጉዳይ፣ እርስ በርስ ባለን ግንኙነት ጉዳይ፣ በተልኳችን ጉዳይ ፈቃዱ ምንድን ነው የሚለውንም እየተነጋገርን ያለ ነው። እንግዲህ የሁላችንም የውጭ ጉዳይ ፖሊሲያችን አለ። ሁላችንም ውጭ ሀገር ነው ያለ ነው፣ ታውቃላችሁ። ሁላችንም ውጭ ሀገር ነው ያለ ነው። ሁላችንም አሁን ዘማሪዎቹ እንደዘመሩት ወደ ሀገራችን እንሄዳለን። ሀገራችን ቤት ነው ነው የሚለው መጽሐፍ። Wow። ወደ ሀገራችን እንሄዳለን። የመጣነው ውጭ ሀገር ነው ያለ ነው። ለዚህ ነው ከዚህ ምድራዊ ድንኳን ውስጥ ወጥተን እንሄዳለን። ማን ነው የሚለየኝ እንዳለ ጳውሎስ፣ ድንገት አንድ ቀን ይሄን ማደሪያውን ለቀን እንሄዳለን። ስለዚህ ይሄ ድንኳን ነው የምንኖረው፣ እንግድነት ነው ያለነው፣ ውጭ ሀገር ነው። ስለዚህ በውጭ ደግሞ ፖሊሲያችንን ጌታ ኢየሱስ ክርስቶስ ያስቀመጠልን ፖሊሲ አለ። የውጭ ጉዳይ ፖሊሲያችን ምንድነው? ሁለት ፖሊሲን የሰጠን፣ በዛ ውስጥ ሶስተኛው የሚታይ ነው። አንደኛው ጨው ናችሁ ነው ያለው። የምድር ጨው ናችሁ። ጨው ምንድነው ስራው? ማጣፈጥ ነው። ማጣፈጥ ነው። የተበላሸውን ማህበረሰብ ማጣፈጥ ነው። የተበላሸውን ሞራል ማጣፈጥ ነው። የተበላሸውን ፖለቲካ ማጣፈጥ ነው። የተበላሸውን ሀገር ማጣፈጥ ነው። የተበላሸውን የሰዎች ህይወት ማጣፈጥ ነው። ስራችን፣ አንዱኛው ስራችን ይሄ ነው። የተበላሹ ቤቶችን እንዲሰሩ ማድረግ፣ የተበላሹ ህይወቶች እንዲሰሩ ማድረግ። ጨው ስራው ሄዶ ጣዕም እንዲያገኝ፣ የምትበሉት ነገር ተቀባይነት እንዲያገኝ የሚያደርግ ነው። ሁለተኛው ብርሃን ናችሁ ነው የተባለው። ብርሃን ደግሞ ምንድን ነው ስራው? ሄዶ መብራት ነው፣ ለጨለማ መልስ ነው። ስለዚህ ጨውና ብርሃን ለመሆን ደግሞ ቁጭ ብለን ስራችንን ማወቅ አለብን። ቻርጅ ማድረግ አለብን። ሄደን መብራት እንድንችል በቤታችን፣ ሄደን አካባቢያችን ላይ ቶግ እንድንል፣ እንድንበራ፣ ለጨለማው መልስ እንድንሆን፣ ጣዕም ያጡ ቤቶች ጣዕም እንዲያገኙ ምሳሌ ለመሆን ነው የተጠራነው። ይሄንን ለማድረግ ነው እግዚአብሔር የጠራን። ለዚህ ነው ባንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ይበረታል? እንዴት እንደሚበረታ፣ እግዚአብሔር የሰጣችሁ ብርሃን ጨለማ ከሆነ ዓለም እንዴት እንደምትጨልም፣ ክርስቲያኖች እንዴት ዓለም እንደምትጨልም፣ እናንተ ጋር ያለው ብርሃን እናንተ ታበሩታላችሁ ተብሎ የተሰጣችሁ፣ ቻርጅ እንድታደርጉ የተሰጣችሁ ብርሃን እናንተ ጋር ከጠፋ ዓለም እንዴት እንደምትደቀድቅ። ስለዚህ በዋናነት ሰዎችን ቻርጅ የምናደርገው ሄደው እንዲበሩ ነው። ተልኳቸውን እንዲፈጽሙ ነው። ጨውነታቸውን ሄደው እንዲተገብሩ ነው። በቤታቸው፣ በአካባቢያቸው፣ በመስሪያ ቤታቸው፣ በሄዱበት ቦታ ሁሉ ይሄ የጨውነት ስራቸውን የብርሃንነት ስራቸውን እንዲሰሩ ማድረግ ነው። ስለዚህ ስለማይለወጠው ለዋጭ ስንነጋገር ይሄንን ነው እያወራን ያለነው። የተበላሸው ቤት ሲሰራ የተበላሸው ማህበረሰብ ይሰራል። የተበላሸው ማህበረሰብ ሲሰራ የተበላሸው ሀገር ይሰራል። የተበላሸው ሀገር ሲሰራ የተበላሸው አህጉር መሰራት የሚችልበት እድል አለ። አሁን ከተበላሸው ቤት ሳንነሳ እዛ ዓለም እናቅፋለን ብለን ሁላችንም የቆጡን አውርድ ብላ የሚባለው ተረት ባለቤቶች ሆነን። ስለዚህ ቆም ብለን ራሳችንን ማየት ያስፈልጋል። ይሄንን ነው በየጊዜው እያወጣን የምናወራው። አንዳንድ ሰዎች challenge መደረግ ስለማይፈልጉ፣ መስታወት ስለሆነ የእግዚአብሔር ቃል ሐሳብ ሁልጊዜ ታውቃላችሁ፣ መስታወት ሸፋፍነትህን አያስተካክልልህም፣ የተበላሸው ቅንድብህን አያስተካክልልህም፣ ያሳይሃል እንጂ። የእግዚአብሔር ሐሳብ ሁልጊዜ challenge ያደርገናል። Challenge መደረግ የማይፈልጉ ሰዎች ይጠሉታል ይሄን ሐሳብ። እኔ ያለው ከሰዎች ጋር ድንገት ከተገናኘው የማነሳው ስለ ቤት ነው። ስለ ቤተሰብ ሳነሳ ወንዱም ሴቱም እኮ ነው ብድግ ብሎ ያልጠራ ስልኩን ይዞ ነው የሚነሳ። አይፈልግም ስለ ሚስቱ ሲጠየቅ ማውራት አይፈልግም። ብዙ ሴት ስለ ባሏ ሲወራ ደስ አይላት፣ ይነስራቸዋል፣ ደስ አይላቸውም። ስለ ልጆቻቸው ሲጠየቁ ደስ አይላቸውም። ከነኳቸው ቆይተዋል። ካቀፏቸው ሚስቶቻቸውን ቆይተዋል። በዚህ ጉዳይ እስቲ ከፈለጋችሁ check አድርጉት ሳምንታችሁ። ሰዎችን ስታገኙ ስለ marriage አውሯቸው እስቲ፣ ስለ ቤተሰብ አውሯቸው፣ ስለ ልጆቻቸው አውሯቸው፣ ስለ ባላቸው አውሯቸው እስቲ። ተው እባክህ አንተ ሌላ ወሬ የለህም እንዴ ነው የሚሉት። ሌላ ምን ወሬ አለ? ሀገር ፈርሷል፣ ትውልድ ፈርሷል፣ ህዝብ ፈርሷል። ትንሿ ቤት ውስጥ 4 በ4 ክፍል ውስጥ ያለው ቤት ከፈረሰ ትልቁ እንዴት ይኖራል ብላችሁ አሰባችሁ? ስለዚህ ቆም ብሎ ማስተዋል ያስፈልጋል። አንድ ጥቅስ ላንብብና የማይለወጠው ለዋጭ ዛሬ የሚነግረንን point ኦች ቶሎ ቶሎ ብዬ ነግራቸዋለሁ። ምሳሌ 18:1 ላይ ያለ ቃል ነው የማነበው። በሁለቱም በአዲሱም በመደበኛውም ትርጉም ያለውን ቃል አነበዋለሁ። በመደበኛው ትርጉም መለየትን የሚወድ ምኞቱን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል ይላል። መለየትን የሚወድ ሰው ምኞቱን ነው የሚከተለው። ምኞት ደግሞ መጽሐፍ ሲናገር ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ካደገች በኋላ ሞትን ትወልዳለች ነው የሚለው። መለየት የሚወድ ሰው፣ መለየት በጣም የሚፈልግ ሰው፣ አዲሱ መደበኛው ትርጉም ወዳጅነትን የማይፈልግ ነው የሚለው። እስቲ እኔ ወዳጅነትን እፈልጋለሁ በሉ፣ መለየትን አልፈልግም በሉ። በቃ ወዳጅነትን ደግሞ የማይፈልግ ሰው ይላል የራሱን ፍላጎት ብቻ ይከተላል። የራሳችሁን ፍላጎት ብቻ የምትከተሉ ሰዎች አንደኛ ወዳጅነትን አትፈልጉ፣ የምትወዱት መለያየት ነው። የራሱን ነገር ብቻ የሚፈልግ ሰው መለያየትን የሚፈልግ ወዳጅነት የማይፈልግ ሰው ነው ይላል። ስለዚህ አሁን ዛሬ የምንነጋገረው ነገር አንደኛ ከራሳችን ነው መዳን ያለብን። ምኞታችንን እግዚአብሔር አይስጠን። አሜን በሉ፣ በደንብ አሜን በሉ። እግዚአብሔር የሚፈልገውን በሕይወታችሁ ያድርግ። ሰው እንዴት ከእግዚአብሔር ጋር የኖረ የእግዚአብሔርን ነገር አልፈልግም ምኞቴ ይደረግልኝ ይላል? ምኞቱን የሚከተል ሰው ነው መለየትን የሚወድ። መለየትን የሚወድ ሰው ምኞቱን ይከተላል። የራሱን ፍላጎት የሚፈልግ ሰው በቃ መለየት ወዳጅነትን አይፈልግም ነው የሚለው። ምንድን ነው የምትነግረን? ስለማይለወጠው ለዋጭ ስናወራ የማይለወጠው ለዋጭ ወዳጅነት የሚሰራበት ነው፣ ፍቅር የሚሰራበት ነው፣ አብሮነት ነው፣ መኖር የሚሰራበት ነው። ከራስ ምኞት ወጥተን ሌላው ሰው ምንኖርበት ነው። ፍቅር የሚሰራበት ነው። ህብረት የሚሰራበት ነው። አንድነት የሚሰራበት ነው። እሱን ዋናውን ምንጩን ትተነው ከወጣን በቃ ሁሉም ሰው በራሱ ምኞት ውስጥ ይፈተናል። ከዛ የምኞት ደግሞ ጸንሳ ምንድን ነው የምትወልደው? ኃጢአት። ምኞት እንቁላል ናት፣ ጽንስ ናት። ከታቀፍናት ትፈለፈልና የምታድገው ወደ ኃጢአት ነው። ኃጢአት ደግሞ ይዞባችሁ የሚመጣው ሞት ነው። ስለዚህ ስለ ጋብቻ ወይም ስለ ትዳር ስለ ceremony ው ስናስብ ይሄ ሰርግ የሚባለው ወይም ጋብቻ የሚባለው እኔ በ10 ደቂቃ ጨርሰዋለሁ። እዚህ ጋር በ10 ደቂቃ ነው ቢበዛ ማለት ነው። ጉባኤ ላይ 10 ደቂቃ ነው የሚፈጀው። ሄዶ መጋባት 10 ደቂቃ፣ እዛ ከሄዳችሁ 30 ደቂቃ ከበዛ ወረፋ ከሌለ በአጭር ደቂቃ ውስጥ ከ10 ደቂቃ ከበዛ አንድ ሰዓት ከዛ በላይ አይፈልግም። የሚገርም ነው መጋባት የሚፈልገው። ትዳር ካሰብን ግን በህይወት ዘመን የሚሰራ። ስለ ትዳር ካሰብን ግን 10 ደቂቃ አይደለም። በጣም ብዙ ሰው ከ10 ደቂቃ እስከ አንድ ሰዓት የምትፈጀዋን ነው የሚያውቀው። እሷ ላይ ነው ጊዜውን ያጠፋው፣ ለእሷ ነው ዋጋ የከፈለው፣ ለእሷ ነው የተዋበው፣ ለእሷ ነው ገንዘብ የከፈለው፣ ለእሷ ነው የተደኮረው። ለየትኛው 10 ደቂቃ እስከ አንድ ሰዓት የምትፈጀዋን ceremony ዋን እሷ በጥቂት ደቂቃ ውስጥ ተጠናቃ ታልቃለች። ትዳር ካሰብን ግን በህይወታችን ዘመን ሁሉ የምንሰራው፣ በህይወታችን ዘመን ሁሉ ተጠንቅቀን የምንይዘው። ስለዚህ የማይለወጠው ለዋጭ ምንድን ነው የሚነግረን? ስለ ጋብቻ ከሆነ ወይም ስለዚህ ceremony ዋ ከሆነ ከ10 እስከ 1 ሰዓት ቢፈልግ ነው። በጣም አጭር ደቂቃ ተክተክ አድርገን ያልቃል። እኔ ባለፈውም አርብ ቀን አጋብቻለሁ። በኮሮና ጊዜ ሰባት ስምንት ትዳር ቤተሰብ ሶስት ሶስት ምናምን ይዘን ተክ አድርገን በ30 ደቂቃ እንጨርሰዋል። ትዳር ከተነሳ ግን ትዳር በህይወት ዘመን ሁሉ የሚሰራ፣ በህይወታችሁ ዘመን ሁሉ የምትሰሩት። ለዚህ ነው ብዙ ሰው ያቅለሸለሸው፣ ከ10 ደቂቃ እስከ 1 ሰዓት ያለችውን ብቻ ስለሚያውቅ ነው። ከዛ በኋላ የሚያስፈልግ ስለማይመስለው። በህይወት ዘመን ነው የሚሰራው። በህይወት ዘመን ሁሉ የምንሰራው ስራ ነው ትዳር። ዛሬም ነገም ከነገ ወዲያም እየሰራ ነው የምንኖረው። ለመስራት ደግሞ material ያስፈልገናል። ቤታችንን የምንሰራበት አቅም ያስፈልገናል፣ እውቀት ያስፈልገናል፣ ጥበብ ያስፈልገናል። ስለዚህ በጣም ወሳኝ ነው። ለምን ካላችሁኝ በህይወት ዘመን ሁሉ ነው የምንዋሃደው። ይሄው ከኔ ከሚስቴ ጋራ 29 ዓመት already በትዳር ኖረናል። ከዛ በፊትም ከትምህርት ቤት ጀምሮ አብረን ነበርን። እስከ ዛሬ ድረስ በቃ እየኖርን ነው። ሸምድጃት graduate አላረኳትም፣ እሷም እኔን graduate አላረገች። በቃ የመዋሃድ ስራ ነው፣ በየጊዜው ነው የሚሰራው። እየተሞራረድን ብረት ብረት እንደሚስለው ባልንጀራ ባልንጀራውን ይስለዋል። ይሄ አላት እንዴ እያልኩ እየተገረምኩ እያስገረመችኝ አለች። Abstract ይሄም አላት እንዴ እያልኩ እሷም እንደዚህ እንደምትል አስባለሁ። እንደሱ ነው። ምክንያቱም ስትኖሩ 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 ግራ አልገባችሁም? አንዳንድ ሰው የህይወት ዘመን ስራ መሆኑን ሳያቅ ዘሎ ይገባና እጭ እኔ እንደዚህ አልመሰለኝም በቃኝ ይላል በ2 ዓመቱ። ለምን ገብቶ የሰርጉ ዕለት graduate ያደረገን የመሰለው ሰርተፍኬት ስንሰጠው ያንን ሰውዬ graduate አድርገን አይደለም የምናገባው። ነግሬያቸዋለሁ። የህይወት ዘመን ትምህርት ቤትን እድሜያችሁን በሙሉ ነው የምትማሩት፣ የምታጠኑት ነው ሰውየው። ለዚህ ነው ብዙ ሰው እቺን ነገር ተው ስማ ስንለው እምቢ ብሎ ዘሎ ገብቶ የፈለገውን ነገር ሲያጣ ለፍቅር ጊዜ የለውም፣ ለመስራት ቤቱን አይፈልግም፣ መለየትን ይወዳል። መለየትን የሚወድ ደግሞ ምኞቱን ይከተል፣ የራሱ ምኞት ለማድረግ ይከተል። መለየትን የሚወድ ሰው፣ ፍቅርን የማይፈልግ ሰው፣ ተግባቦትን የማይፈልግ ሰው። ስለዚህ ትዳር ከሆነ የምናስበው የህይወት ዘመን ነው። በህይወታችሁ ዘመን ሁሉ የምትኖሩት ነው። ባልንጀራችሁን ለመረዳት እየተረዳችሁት። ብዙ ሰው ገብቶ ልቡ ወርዷል፣ ጸጉሩን ጨርሷል፣ ጨጓራውን ላጭቷል፣ በጣም ብዙ በሽተኛ ሆኗል። ለምን ሲባል አስገብቶ ሊያስረዳ ነው የፈለገው። አስገብቶ ቤት ውስጥ ሚስቱን አስረድቶ ገባሽ ብሎ ሊይዝ ነው የፈለገው። እንደዚህ የሚባል የለም። አስረድተህ የምትይዘው አይደለም ሚስትም ባልም። ተረድተኸው እድሜ ልክህን እየተረዳኸው እየተደነቅ በቃ ዝቀህ የማትጨርሰው ነገር አለ። በህይወት ዘመን ሁሉ እየዛቅክ ነው የምትኖረው፣ እያወጣህ የምትኖረው ነገር ነው። እየተረዳህ የምትኖረው እንጂ እያስረዳህ የምትኖረው አይደለም። ስለዚህ ጠንካራ ትዳር፣ ቆንጆ ትዳርና ቤተሰብ መስራት ከፈለጋችሁ ባለፈው ሳምንት የተናገርኳቸው ሶስት መሰረታዊ እውቀቶች፣ አንደኛ እውቀት ብለናል፣ ፍቅር ብለናል፣ እምነት ያስፈልጋል ብለናል። ስለዚህ ጠንካራና መሰረቱ የጸና ቤትና ኑሮ የምትፈልጉ ከሆነ ዛሬ ደግሞ አሁንም ሶስት ነገር ያስፈልጋችኋል። አንደኛ ጊዜ ያስፈልጋችኋል። ጊዜ ያስፈልጋል። ስንት ጊዜ? ቀናት፣ ሳምንታት፣ ወራት፣ ዓመታት ያስፈልጉታል። የመጀመሪያው ጊዜ ይፈልጋል። ጠንካራ ቤት ከፈለጋችሁ ጊዜ ነው ይፈልጋል እንጂ ጠንካራ ቤት እንዲሆንልኝ ፓስተር ቸሬ ግንባራችን ልጃችን ጫንብ እጅ ብጭንብ ጠንካራ ቤት አይኖርም። ጊዜ የሚባል ምክንያቱም የተጋባው አራስ ቤት ነው የመጣው። Millions አውጥተህ ተጋብተህ ሊሆን ይችላል። አራስ ነው። ጠንካራ ቤት እንዲኖርህ ጊዜ ያስፈልጋል። ጊዜ እንደ ወርቅ ይፈትነዋል ቤቱን። ጠንካራ ቤት በጊዜ ውስጥ እሳት ያልፍበታል፣ መከራ ያልፍበታል፣ ብዙ ውጣ ውረድ ያልፍበታል፣ ምቀኛ ሸረኛ ያልፍበታል፣ ነገረኛ ያልፍበታል፣ በጣም ብዙ ነገር ያልፍበታል፣ ጤና ማጣት ያልፍበታል፣ የፋይናንስ ቀውስ ያልፍበታል፣ ብዙ መከራ ያልፍበታል፣ ውድቀት መነሳት ያልፍበታል። ይሄ ሁሉ በጊዜ ውስጥ ነው። ስለዚህ የመጀመሪያው ጊዜ ይፈልጋል። ጠንካራ ቤት ትፈልጋላችሁ? ጊዜውን በደንብ ስጡት። ጠንካራ ቤት ትፈልጋላችሁ? እስከሚቀጥለው ሳምንት እታገሰዋለሁ፣ ከሚቀጥለው ሳምንት ጀምሮ ከማክሰኞ ጀምሮ በቃ የሚባል አይደለም። ይጥዬ እንደሱ የሚባል ነገር የለም።
እነ ሚጡ ናቸው ይህን የሚበጠብጡት። ጊዜ አለ። ጊዜ ያልፈተነው፣ ጊዜ ያልሰራው፣ ጊዜ ያላበቃው ደግሞ ቆሞ የሚሄድ ነገር ምን አለ? እዚህ ያላችሁ እያንዳንዳችሁ እዚህ የመጣችሁት በጊዜ ነው። እግዚአብሔር ብቻ አይደለም እናንተ ህይወት ላይ ያለው። እግዚአብሔር ፈጥሯችኋል። እናትና አባታችሁ ተኝተዋል፣ ወሲብ ፈጽመዋል። እግዚአብሔር ፈጥሯችኋል። ጊዜ ደግሞ እድሜ የሚባል ደግሞ አድርሷችሁ፣ አንዳንዶቻችሁ ከልጅነት ጨርሳችሁ አድጋችሁ ቆማችሁ ሄዳችሁ ማሰብ ችላችሁ ማውጣት ማውረድ ችላችሁ ጎልምሳችሁ አግብታችሁ ወልዳችሁ ትልልቆች ሆናችሁ መጥታችሁ ቁጭ ብላችኋል። ይሄ የሆነው በምንድን ነው? በጊዜ ነው። ስለዚህ ጠንካራ ምርጥ ቤት እንዲኖራችሁ፣ ሸበቶ ቤት እንዲኖራችሁ፣ mature ያደረገ ቤት እንዲኖራችሁ ጊዜ ያስፈልጋችኋል። አትጣደፉ፣ አትጣደፉ፣ አትብረሩ። እንዴ አንዳንድ ሰው ከነፍ ብሎ ይመጣል። ስንት ጊዜ ሆናችሁ? ይኸው አመት ከ6 ወራችን ነው። Speed ኡ speed አይደለም። ምንድን ነው የፈለጋችሁት? በቃ እኔ የምፈልገው እንደዚህ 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 የሚባል ማን የ29 ምን አስቆየኝ? በአንደኛ ዓመት ላይ ጭርስስ አድርገን አንመጣም ነበር። ጊዜ የሚባል ነገር አለ። የኔ እመቤት፣ ቁጥር አንድ ጊዜ ያስፈልጋችሁ። ስለዚህ ለባልንጀራችሁ ጊዜ ስጡት፣ አታጣድፉ። ጊዜ ስጡ። ለሚስት ጊዜ ስጥ፣ ለባል ጊዜ ስጥ። ምን ማድረጊያ ጊዜ፣ ማጥፊያ ጊዜ፣ መስሪያ ጊዜ፣ ማበላሻ ጊዜ፣ ማስተካከያ ጊዜ፣ መሳሳቻ ጊዜ፣ የተሳሳተችው ማስተካከያ፣ የተሳሳተውን ማስተካከያ ጊዜ ሰፋ ያለ ሳምንት፣ አይ ወራት አደል አመታት፣ ብዙ አመታት እድሜ እግዚአብሔር ከሰጣችሁ ጊዜ የመጀመሪያው ነው። ሁለተኛው ትዕግስት የሚባል ነገር ያስፈልገዋል። ለየትኛው ቤት? ለጠንካራው ቤት ትዕግስት። እስቲ በሉት ትዕግስት። ደስ ይላል ስሙ ሲጠራ። ትዕግስት እኮ የሚባለው ነገር ራሱ የመንፈስ ፍሬ ነው። አንደኛ ትዕግስት የሚባለው ነገር ትዕግስትን የሚያስጨርስ ነገር አለ ማለት ነው። ጠንካራ ቤት ትፈልጋላችሁ? መሰረቱ የጸና፣ ታገሱ። ባልታገስስ ቅርብ ወራጅ ናቸው። ከታገስኩስ የታገሰ ባሪያዬ ይጠብቀኛል ይላል። በመጠበቁም እጅግ ይጠቀማል። እኔ ዛሬ አብራኝ የምትኖረውን አምስት ልጆችን አብረን እንድናፈራ ምክንያት የሆነችኝ ሚስቴን አግብቼ ከኔ ጋር እንድትኖር ይገርማችኋል፣ ትዕግስት የሚባል ነገር በጣም ወሳኝ ነበር። ከእጮኝነት ጊዜ ጀምሮ ይኸው ዛሬ ቁጭ አድርጌ እሷ አለች እዚህ አልዋሽ። 7 ሰዓት ከሩብ ቀጥራኝ 12 ከ10 ከሩብ ምናምን ትመጣለች። ስልክ የለም የዛኔ። እንዴት እንደማብድ እወጣለሁ፣ እወርዳለሁ፣ ተራ እሄዳለሁ መርካቶ ከእንደገና ብትመጣስ ብትቆም ተመልሼ እሄዳለሁ። ከዛ ሄጄ ጫማና ሊስትሮ አስጠርጋለሁ፣ እሄዳለሁ፣ ተመልሼ አያለሁ። እንደገና እህታችን ቤት አባቷ ያመጡትን በግ ታርዶ ተከትፎ ዱለቱ ተሰርቶ ቀይ ወጥ ተሰርቶ እሳቸውም ተፈርሾላቸው በልተው የተበላበት ሲታጠብ ቸርሻ ሸዋ ዳቦ ስድስት ይመላለሳል። ይሄ ምን ይባላል? ሂጂ ብልስ ሚስቴን ነበር ሂጂ የምለው ማለት ነው። ዛሬ ብዙ ሰው ሚስቱን ያጣው ለምንድን ነው? ትዕግስት የለው። ቀጥሮ ትዕግስት የለው። አንድ ደቂቃ ብታርፍ ጅብታ ምንድን ነው የምታፈላው? እንደዚህ የት ልትሄድ ነው? መሬት ላይ አይደል እንዴ የምትኖረው? ጊዜ ግዛ እንጂ፣ ታግስ እንጂ፣ ጠብቅ እንጂ። በቃ እንውለድ እንውለድ እንውለድ፣ በእናትሽ ዛሬ ውለጅ ይባላል እንዴ? Process የለውም እንዴ? የተጸነሰ በሚቀጥለው ሳምንት በእናትሽ ውለጅ ይባላል ወይ? ልክ እንደዛ ማለት መታገስ፣ ጠንካራ ቤት ለመስራት መታገስ፣ የባለቤትህን ድካም መታገስ፣ የባልሽን ድካም መታገስ፣ ይሁን መታገስ። ትንሽ ሰፋን ኢዲዲያ ሰለሞን እግዚአብሔር መጥቶ በራእይ ምንድን ነው የምትፈልገው ብሎ በጠየቀው ጊዜ እግዚአብሔር ሆይ አባቴ የመራው መንግስት በጣም ትልቅና ግዙፍ ነው። ይህንን ህዝብ ማስወጣትና ማስገባት አልችልም። እንደው እግዚአብሔር ሆይ ከረዳኸኝ የምፈልገው ጥበብና ማስተዋል ስጠኝ ሲለው እግዚአብሔር በጣም ደስ አለው ይላል። ከዛ ያልጠየቀውን ባለጠግነትና ሰፊ ልብ፣ ሰፊ ልብ እንደ ባህር አሸዋ ብዙ ሰፊ ልብ። ታገሱ። ምንድን ነው የሚያወራጫችሁ? ምንድን ነው እንደዚህ የሚያወራጫችሁ? ዓለም ሰፊ ናት። ቤት ውስጥ ሰኞ ማክሰኞ ሰርታችሁ ቃጤ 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 የምትጫወቱት ምንድን ነው? አይበቃችሁም እንዴ ልጅነት?
ቃጢ እኮ ነው መከራ ያበላል። ታገሱ። ልጆች አላሳድጋችሁም? ተነስቶ ቢሮጥ ምናምን ደስ ይላል በተወለደ ማግስት። ግን ትዕግስት ይፈልጋል፣ ስራ ይፈልጋል። ተኝቶ ሲገነፍል ብድግ ማድረግ ይፈልጋል። አጥብቶ ማስገሳት ይፈልጋል። እውነት ውሸት? ማጠብ ያስፈልጋል። የሆነ ነገር ማውጣት መቀያየር ያስፈልጋል። መታገስ ያስፈልጋል። መጠበቅ ያስፈልጋል። ማቀፍ ያስፈልጋል። ማባበል ጊዜ ያለው ቆሞ ከረባት ያደረገ ልጅ የምትፈልጉ ከሆነ ሁሉም ነገር እግዚአብሔር በጊዜው ውብ አድርጎ ሰራ። በጊዜ ስለሚሰራ ታገሱ። የሰማይ አምላክ እግዚአብሔር ትዕግስትን ይስጠን። ስለዚህ ስትጸልዩ ጠንካራ ቤት የሚኖራችሁ ትልቅ ፍራንክ ሲኖራችሁ ሳይሆን ትዕግስት ሲኖራችሁ። ትዕግስት አጥተው ስንቶች ቤታቸውን አፈረሱት። ዛሬ በቁጭት የሚቃጠሉ፣ ወይኔ ያን የመሰለ ሰው አይገርምም? እሾህን በሾህ ብዬ ያቺን የመሰለች ምርጥ ሚስቴን አንድ ስህተት መታገስ አቅቶኝ ያቺን ሰዓት ብታገስ ኖሮ ብሎ ብዙ ሰው የሚወደውን አጥቷል። ምን የመሰለ ቤቱን አፍርሷል። በምን ምክንያት? ትዕግስት በማጣቱ። ጠንካራ ቤት ከፈለጋችሁ ታገሱ፣ ጊዜ ስጡ፣ ውጥረት አትፍጠሩ። ጊዜ ስጡ። በጊዜ የማይፈታ ነገር የለም። ጊዜ የማይሰራው ነገር የለም። አቤት ጊዜ! ጊዜ ስንት ነገር አሳየን። በትዕግስት ስንት ነገር አየን። ታገሱት በትዕግስት። ጠንካራ ቤት ከፈለጋችሁ ጠንካራ ሰራተኛ መሆን አለባችሁ። ቤታችሁ ላይ hard worker፣ ጠንካሮች መሆን አለባችሁ። በምን የምትጠነክሩት? አዎ፣ በሁሉም ነገር። አንዳንድ ሰው በፍራንክ በጣም ጠንካራ ነው። Strong የሆነ ፋይናንስ ይዟል። ሚጢጥዬ መንፈሳዊነት ይዞ ማለት ነው። ሚጢጢ ቀጫጫ። ሁለንተናዊ ነው መሆን ያለበት ጥንካሬያችን አይደል? አንዳንድ ሰው ጥንካሬ እጁ ብቻ። አሁን ስፖርት ቤት አንዳንድ ሰው ሁሌ መጥቶ biceps የሚሰሩ ሰዎች አሉ። እጅ ብቻ ጠንካራ ቢሆን ምን ትርጉም? በእግር የሚሰራ ነገር ሲመጣ ምን ልትሆን ነው? በእግር ነው የሚሮጠው። ለምሳሌ በእጅ አትሮጥ አይደል እንዴ? በሁለንተናዊ ነው ማደግ ያለብህ። ጠንካራ መሆን አለብህ። በምን ላይ ነው ጠንካራ የሆናችሁት? አንዳንድ ሰው ምላሱ muscle አውጥቷል። በንግግር ከረባት ከረባት ምላስ አላቸው። ቅድም አንድ ጓደኛ አንድ ጽሁፍ ጽፎ እያነበብኩ ነበር፣ እያየው ነበር። እና ባልና ሚስቶች church ሄደው አገልጋዩ በሚያማችሁ ስፍራ እጃችሁን ጫኑና ጸልይላችኋለሁ አለ። ልጅ መውለድ የምትፈልጉ ሰዎች እጃችሁን ጫኑና በሚያማችሁ ስፍራ፣ ችግር አለበት የምትሉበት ስፍራ ጫኑ ሲል ሚስትየው ሆዷ ላይ እጇን ጫነች ይላል ጸሐፊው። በጣም ነው ያሳቀኝ። ከዛ እጇን ጭና እንደዚህ እየጸለየች እያለ ባልየው በጆሮዋ ጠጋ ብሎ ምላስሽ ላይ እኮ ብትጭኝ ነው የሚሻልህ፣ ምክንያቱም ልጅ የከለከለሽ ይሄ ምላስሽ ነው፣ ቅጥቅጥ አርገሽኝ እኔን እንዳልሰራ ያደረግሽኝ እኮ በዚህ ምክንያት ነው ይላል። እስቲ በሁለንተናዊ መልክ ጠንክሩ። እንዳልኳችሁ ጊዜ ይፈልጋል ጠንካራ ቤት፣ አዎ። ትዕግስት ይፈልጋል፣ አዎ። ጠንክሮ መስራት ይፈልጋል። ምን ምን ላይ ነው የምንሰራው? መንፈሳዊ ነገራችን ላይ መስራት። መንፈሳዊ ነገራችሁ አሪፍ ከሆነ ጥሩ ነው። መንፈሳዊ ነገር ብቻ ደግሞ አንዳንድ ሰው መንፈሳዊ ነገሩ በጣም አሪፍ ሆኖ በሌላ ነገር የለም። በቃ በጌታ ሰላም ነው የሚኖረው። መንፈሳዊ ነገር በጣም ጥሩ ነው። መንፈሳዊ ነገር ጠንካራ ሆነ የሚባለው ምን ሲሆን ነው? ሰው ቢጸልይ ሲሆን፣ ህብረት የሚያደርግ ሲሆን፣ የጌታን ቃል የሚማር ሲሆን፣ ቤተ ክርስቲያን ደግሞ አገልግሎት ሲሰጥ ነው መንፈሳዊ ነገሩ በጣም ጥሩ ነው የሚባለው። የሚጸልይ ከሆነ፣ ለቃሉ ጊዜ የሚሰጥ ከሆነ፣ ህብረት የሚያደርግ ከሆነ፣ ከ church ጋር ጤነኛ ግንኙነት ሲኖር። መንፈሳዊነት ማለት በጥቅስ መንተክተክ አይደለም። አንድ ጤነኛ መንፈሳዊ ሰው ነው የምንለው ሰዎች እኒህን ነገሮች ማሟላት አለበት። ምክንያቱም የሚነጥል ብቻህን የሚያስቀር መንፈሳዊነት የለም። ሶፋ ላይ የሚያገላብጥ መንፈሳዊነት የለም። የአንዳንድ ሰዎች መንፈሳዊነት ሶፋ ላይ ናቸው፣ ከ remote ጋር እዛ ቁጭ ብሎ አስተያየት ይሰጣሉ። ህብረት ሲባል አያርጉ፣ ጸልይ ሲባል የለም። የእግዚአብሔር ቃል ሲከፈት እንቅልቱ ይላል፣ እንቅልፍ ይጥለዋል፣ እንቅልፍ ይጥለዋል። ሴትየዋ ነግሬያቸዋለሁ፣ ጓደኛማቾች እንቅልፍ እምቢ አለኝ ትላታለች ጓደኛዋን። እቤታችሁ መጽሐፍ ቅዱስ የለም አለቻት። አለ። በቃ አንብቢዋ፣ ጠብ ነው የሚያደርግሽ። ስንት ሰው ነው መጽሐፍ ቅዱስ የሚያነበው? የለም። የእግዚአብሔርን ቃል ለማንበብ ጊዜ መውሰድ። ጥር ስትይ እያደረጋችሁ ይህን እየዘጋችሁ ከእግዚአብሔር ቃል ጋር። እኔ ልምከራችሁ፣ መጽሐፍ ቅዱስ በሞባይል ያነባለሁ የምትሉ ሰዎች ይቅርባችሁ።
ይቅርባችሁ። በእንትን በመጽሐፍ ቅዱስ በራሱ አንብቡ። እዚህ ላይ የሚገባ text ሌላ የለም። እዚህ ላይ application ምናምን አይገባባችሁ። እዚህ ላይ ያለው መንፈሳዊ ወረራ ብቻ ነው። እሱን ትዋጋላችሁ። ይሄንን ግን ይዤ በዚህ ያነባለሁ ስትል ወይ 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 እንትና ኦንላይን ነው ይልሃል፣ መጥቶ ያሳብቅልሃል። ከዛ እንደ ቀልድ ትገባና 3 ሰዓት የገባው ሰውዬ 9 ሰዓት ነው ብቅ የምትለው፣ አይና አብጦ ደም በደም ወደ ጡጣል። ይቅርባችሁ፣ ሴጣን እንዳይበላችሁ። ስለዚህ መንፈሳዊ ነገር ጠንካራ መሆን አለባችሁ። ጠንካራ ቤት የምታወራልን ቸርዬ? አዎ፣ ለጠንካራ ቤት ጠንካራ መንፈሳዊ መሆን አለባችሁ። ቤታችሁን በንቃት የምትጠብቁ ያደርጋችኋል። አካላዊ ጥንካሬ ያስፈልጋችኋል። አካላዊ ጥንካሬ እንዲመጣ ምን እናድርግ? በትክክል በቂ ረፍት ውሰዱ። ስፖርት ስሩ፣ ስፖርት ስሩ። የግድ ጂም መመዝገብ የለባችሁም። እግዚአብሔር ይስጠው መንግስት፣ ይኸው መሮጫም መሯሯጫም እየሰራላችሁ ነው። ጠዋት ተነሱና ተሯሯጡ። በተለይ አዲስ አበባ የምትኖሩ ሩጡ። ጠዋት ተነሱና ገመድ ዝለሉ፣ ስፖርት ስሩ፣ ጎንበስ ቀና በሉ። እንዴት ዝም ብለሽ ክብ በርሜል ሆነሽ ቁጭ ለማለት እንዴት እንዴ? የለም እንደዚህ የሚባል ነገር። ተንቀሳቀሽ፣ በቂ ረፍት አድርጊ፣ ስፖርት ስሩ። ዝም ብላችሁ እየበላችሁ አተኙ። እንዴት ሰው ላይ የመረገ ይኖራል? ምግብ እኮ መመረግ ማለት ነው። ከላይ ላይ የሆነ ነገር መጫን ማለት እኮ። ከበላችሁ ተንቀሳቀሱ፣ ካልበላችሁ ችግር የለም። የምትበሉ ከሆነ ግን ተንቀሳቀሱ፣ ስፖርት ስሩ፣ በቂ ረፍት አድርጉ፣ ጤንነታችሁን ጠብቁ፣ ንጽህናችሁን ጠብቁ። አካላዊ ጥንካሬ ስለሚያስፈልግ ለመኖር። ጠንካራ ጋብቻ እኮ ነው ፓስተር ቸር የምታወራው። ታዲያስ ጠንካራ ሚስት መሆን አለብሻ። ስራ አለው እኮ ትዳሩ። ልጆች ምናምን የምታመጪ ከሆነ ደግሞ በጣም ጠንካራ መሆን አለብሽ። ልጆች ለማምጣትም ልጆች ለማሳደግም ጥንካሬ ያስፈልጋል። እንዴ እንዴት አድርገህ ነው ቆይ አሁን ልጅ የምታቅፈው? እኔ አሁን አንዳንድ ልጆች በ22 ዓመታቸው ግብብዳ ሰውዬ ድሮ ቁብ ሰብሳቢ መስለው ቁጭ ብለዋል። እንዴት ነው ቆይ ልጅ የምታጫውቱት? ነገር ልጆች ልፊያ ይፈልጋሉ። ልታጠናግሩት ነው እንዴ? አስብ፣ think አድርጊ እንጂ። ችግር የለም እኔ ምግብ በጣም ነው የምወደው፣ I love food ምናምን አትበይ፣ በቃኝ ምናምን ልመጂ። ምን ችግር አለ? እኔ አሁን የማየው ወጣቶች በጣም ነው የሚያስፈሩኝ። በጣም ነው የሚበሉት። እንዴ ደግሞ አለማፈራቸው ይቀረጻሉ እየበሉ። At least ሰወር በሉ በሉ፣ ትውልድ አታጥፉብን። እኔ መብላታችሁ ባልከፋ ደግሞ አለመንቀሳቀሳችሁ ነው የሚያስፈራው። ደግሞ አልወለዱም፣ ብዙዎቹ ገና አላገቡ። እንዴት አድርጋችሁ ነው ነገ ህይወትን የምትመሩት? ሳይንስ አረኩት የኔ ነገር። ጥንካሬ፣ ማህበራዊ ጥንካሬ ያስፈልጋል። ከሰው ጋር መግባባት፣ ከቤተሰብ ጋራ፣ ከጎረቤት ጋራ ማህበራዊ ኑሮ ይኑራችሁ፣ እድር ይኑራችሁ። እሺ፣ የእድር መንፈስ ጌታ አትበይ፣ ስርዓት ያዢ። ማህበረሰብ ለቅሶ ድረሱ፣ የታመመ ጠይቁ፣ የሞተ ቅበሩ። ማህበራዊ ኑሮ የሚባል ነገር አለ። አትመንፍስብን ላያችን ላይ። ይሄ የሆነ ጥራዝ የነጠቀ መንፈሳዊ ሲሆን ህብረት ምናምን አያስፈልግም ብሎ ከጎረቤት ጋር ተቆራርጦ የነዚህ የማያምኑ መንፈስ ምናምን ይላል። ወንድሜ መጀመሪያ ስትጮህ ይመጣል ፓስተር ቸሬ አይደለም፣ እኚህ ሰውዬ ናቸውና በስርዓት ያዛቸው። በር ሲንኳኳ ማን ነው የሚሉልህን ጎረቤት በደንብ ያዝ። ማህበራዊ ጥንካሬ ይባላል እሱ። በስነ ስርዓት ከቤተሰባችሁ ጋር ከአካባቢያችሁ ጋር በሰላም ኑሩ። ትምህርት ቤት ከጓደኞቻችሁ ጋር በሰላም ኑሩ። ህብረት ይኑራችሁ። ዝም ብላችሁ ተቧድናችሁ ተሟድናችሁ ቦክስ እየሰራችሁ ሌላ ሰው አትግፉ፣ አትግፉ። በየትምህርት ቤቱ የሆነ fellowship ምናምን ብላችሁ የራሳችሁን የሆነ ጥጋ ጥጋ አትያዙ። ማህበራዊ አብራችሁ የምትኖሩት ከእነሱ ጋር ነው። ጤናማ የሆነ ግንኙነት ይኑራችሁ። አትለካከፉ። ማህበራዊ ኑሮ ወሳኝ ነው። ከጎረቤት ጋር፣ ከአካባቢ ጋር፣ መስሪያ ቤት አብሯችሁ ከሚሰሩ ሰራተኞች ጋር ዝግት ብላችሁ ገብታችሁ ዝግት ብላችሁ አትውጡ። ከጥበቃ ጀምሮ እንደምን አደርክ ጋሽ ብሩ፣ ሰላም አደር፣ ቆማችሁ ሰላም ነው እንደምን በሉት። አብሯችሁ የሚሰሩትን ሰላም በሉ። ሰላም ደህና አደርሽ፣ እንዴት አደርሽ፣ ሰላም ነሽ፣ ብዘጋኝስ ትዝጋሽ፣ አንቺ አያገባሽ፣ ሰላም ብያለሁ እግዚአብሔር ይመስገን እያልሽ ግቢ። አንቺ ማህበራዊ ኑሯችሁ ላይ ስሩበት። ጠንካራ ቤት ነው ፓስተር ቸር የምትነግረው። ታዲያስ ጥንካሬ በአንድ በኩል ብቻ አይደለም። አንዳንድ ሰው በተቃውሞ ጸሎት ጠንካራ ነው። ድምፁ ሩቅ ይሰማል ዱ ምናምን ሲል ጠንካራ ነው። አቤት ስትጸልይ ይባላል። አንዳንድ ሰው አካባቢውን ሁሉ አናውጣ፣ እልልታዋ፣ ጩኸቷ፣ ጩኸቱ ውሃ ቤት እቤቱ የሚከፈተው ሙዚቃው፣ መዝሙሩ፣ ትልቅነቱ በጥብጥ ያደርጋል። ወጥቶ ከጎረቤት ጋር ግን 30 ደቂቃ መቀመጥ አይችልም።
በ misunderstand የተሞላ ነው። በነገር የተሞላ ነው። ማህበራዊ ኑሯችሁን ጠብቁ። ማህበራዊ ነገር ኑሮ ስትጠብቁ የሰው ነገር አትንኩ። በደንብ ስሙኝ። ሰዎች ስታገኙ አንቺ ወፈርሽ፣ በጣም ወፈርክ ምናምን አትበሉ፣ አትበሉ። ሰው እሱ ከስድብ አይለይም። እሺ፣ ነገረኝነትን ምን ሆነሽ ነው ፊትሽ ምናምን አትበሉ፣ አትበሉ። እንደሱ አይደለም፣ የእናንተ ስራ አይደለም እሱ። ፊቱ የራሳቸውን ምን አገባችሁ? የምር አንዳንድ ሰው እኮ በቃ ወይኔ እንትናን ማግኘት ነው የሚያስጠላኝ። ምን ነው ባገኘችኝ ቁጥር ደግሞ ምንድን ነው የለበስሽው ትለኛለች። በቃ አንዳንድ ሰው ራስ ምታት ነው። ገና ስታስቡት ራሳችሁን ያማችኋል። መጥቶ አስተያየት ነው የሚሰጠው። ማን ነው አስተያየት ሰጪ ያደረጋችሁ? ሰው ባገኛችሁ ቁጥር ወፈርሽ፣ አንቺ በጣም ወፈርሽ፣ አንተ በጣም ከሳ፣ ምንም አያገባችሁ። ይሄ በጣም weak መሆናችን፣ ደካማ ማህበራዊ ግንኙነት ላይ ያለን ችግር ነው የሚያሳየው። ሰው አትንኩ። በቃ ሰውየው መጥቷል፣ ሰላም በሉት። አይኑን እያያችሁ ሰላም በሉት። ሰው ሰላም ስትሉ እያያችሁ፣ ስትጨብጡትም እያያችሁ hi ምናምን አትበሉ። እቺን ጣት ምናምን የሚሰጡ ሰዎች አሉ። በተለይ እህቶች፣ ምንድን ምን ለማለት ፈልገሽ ነው? በስርዓት ትጨብጭኝ እንደው ጨብጭኝ እንደዚህ እቺን ጣት hi ተይ እንጂ ማህበራዊ ኑሮ እየሰራሽ ይኸውልሽ፣ ሌላ ሰው hi ስትይ ንቀት ነው እሱ የሚባለው። ማታቂ ከሆነ ለሰው ያለሽን ክብር ነው የሚያሳየው። ከጨበጣችሁ በስርዓት፣ ሰላም ካላችሁ በስርዓት ሰላም በሉ። በተቀደሰ አሳሳብ በሰላም እንደሱ አድርጉ። ስለዚህ መንፈሳዊ አለ፣ አካላዊ አለ፣ ማህበራዊ አለ። ከዛ ደግሞ ኢኮኖሚያዊ እድገት የሚባል ነገር ያስፈልጋል። ገንዘብ የምናገኝበትን መንገድ ስራ ስሩ። ገንዘብ የምታገኙት ስራ ገበታችሁ ላይ በስርዓት ከሰራችሁ ነው። አሁን ሄዳችሁ ጠንካራ ሰዎች ማህበራዊ ነገራችሁ ጠብቃችሁ፣ ራሳችሁ ጠብቃችሁ፣ መንፈሳዊ ነገራችሁ ጠብቃችሁ፣ ስራችሁ ገበታ ላይ በስርዓት ተገኝታችሁ እግዚአብሔር የሰጣችሁን ስራ አድምታችሁ ስትሰሩ ገንዘብ ታገኛላችሁ። የምትኖሩበትን ነገር እግዚአብሔር ይሰጣችኋል። ጠንካራ ቤት ይሄ ነው። አዎ፣ እንደዚህ ነው የሚሰራው። ሌላው የምታገቡት ሰውዬ በደንብ ስሙኝ። ከዚህ በፊትም እንደተናገርኩት አስታውሳለሁ። የምታገቡት ሰውዬ ቤተሰብ ነበረው፣ የራሱ ሙሉ ታሪክ አለው። እናንተን ከማግኘቱ በፊት ታሪክ አለው። ያደገበት አያቱ፣ እናቱ፣ ex ኦቹ ምናምን አሉ። ታሪክ አለው። የምታገቡት ሰው ቤተሰብ አለው። ከሰማይ እንደዚሁ እንዳለ እንደ UFO ወርዶ አይደለም። የወለዱት ያሳደጉት አሉ፣ ጓደኞች አሉት፣ ኑሮ አለው። ስለዚህ እነዚህ ታሪኮችንም ጨምራችሁ አብራችሁ እንደምታገቡት ማወቅ አለባችሁ። አንዳንድ ሰው ባላወቀ ገብቶ ይሄም አለ እንዴ? አዎ አለ። ይሄ ታሪክ ያለውን ሰው ሙሉ ታሪኩንም አብራችሁ እንደምታገቡ ማወቅ አለባችሁ። ነገ surprise እንዳትሆኑ። አንዳንድ ሰው ትናንት ተናግሬያለሁ ለወጣቶቹ፣ በ24 ዓመቱ የ80 ዓመት ሰው ታሪክ አሳልፏል። የ ex ኡ ብዛት። ለዚህ ነው የማይሆን ይላችሁ የማይሆን ሰዓት ወዳጅነትና ጓደኝነት relationship የምትጀምሩ ሰዎች ex ኣችሁ ብዙ ነው የሚሆን። Ex የትምህርት ቤትም ex እንዴት እዚህም ex ይሆናል። እንዴት ex በ ex ትሆኛለሽ? Ex ን የሚያበዛው የማይሆን ሰዓት የሚጀምር relationship። የማይሆን ሰዓት ትጀምራላችሁ፣ ያለ ዝግጅት ትጀምራላችሁ፣ ታፈርሱታላችሁ። ከዛ አንድ ex ይኖርሻል፣ ሰፈር፣ ጎረቤት ዝም ብለሽ ስትላኪ ሸምሱ ሱቅ አብረሽው ስትሟዘዢ ትኖሪና ከዛ በኋላ ቃል ምናምን ትገቢና በስንደዶ ምናምን ቀለበት ትሰሪና የሆነ በዘንባባ ከዛ ከሆነ ሰው ጋር ስታየኝ cheat አረገብኝ ትያለሽ። አንድ ex። ትምህርት ቤት ትጻጻፊና ከዛ አንድ ላይ ምናምን ትሞዳሞጂና ሙቀት ትፈጥሪና ሁለት ex ከሌላኛው ክፍል ጋር ሲያወራት ስለምታዩ ከዛ ደግሞ ሶስት ex፣ አራት ex ትይና ባል ጋር ስትደርሲ 27 ex አለሽ፣ 30 ex፣ ታሪከኛ ሴትዮ ትሆኛለሽ። በዚህ ሁሉ በ28 እና በ30 ex ውስጥ እኮ ይሄን የተኛሽው አንድ ጊዜ ነው ከአንድ ወንድ ጋር። እዚያ ሰውዬ ውስጥ የሚቀመጠው ታሪክ ብልሽት ሽት ነው የሚለው። Ex ኣችሁን አታብዙ። Ex ን የሚያበዛው የማይሆን ሰዓት የሚጀመር ጓደኝነት ነው። ስለዚህ ዝም ብላችሁ relationship ውስጥ አትግቡ። ዝም ብላችሁ እስቲ ልሞክረው እያላችሁ ከገባችሁ ex አንድ፣ ልሞክረው እያልሽ ስትገቢ ex ሁለት እያለ ነው የሚሄድ። ስለዚህ ለጓደኛችሁ ነገ መኖር ስትጀምሩ ይሄ እኮ ex ኤ ነው አይደብርም? እሱም ex ኤ ናት ይልሻል። እና ብዙ ex በ ex አለ። ከዛሬ ጀምሮ እግዚአብሔር ከ ex ይጠብቃችሁ። አሜን በሉኝ። ግድ የለም፣ የምትማሩት እኮ ex እኮ እንዳታገኙ ነው እኮ፣ right። ክብር ለእግዚአብሔር ይሁን። የሆነ የማይሆን ነገር የጀማመራችሁ ሰዎች ex አንድ ልትሉ ስለሆነ ቀስ ብላችሁ ውጡ። ቀስ ብላችሁ ውጡ። ምንም እኮ ሳይወጠወጥ ነው የኔ ናት የኔ ነው የሚባባለው። ከዛ በሆነ አጋጣሚ ሲፈርስ ex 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 እያለ ይቀጥላል። ስለዚህ የምታገቡት ሰው ታሪክ ያለው ሰው ነው።
አሁን ይሄ ላገባችሁ ሰዎች ነው፣ በደንብ ስሙ። ያላገባችሁን ex ኣችሁ እንዳታበዙ፣ የማይሆን ሰዓት የማይሆን ነገር አትጀምሩ። አንድ ስትጀምሩ የማይሆን ነገር አትቦትረፉ። አገባሃለሁ አንተን ካላገባ ቆማጣ አላግረኝ ምናምን አትበይ። Ex ነው የምትሆኚው እንደሱ ከሆነ። አትባባሉ። በቃ አገባሻለሁ መድኃኒዓለምን ምናምን አትበል፣ አትበል። Ex እንዳትሆን ማለት ዝም በል በቃ አርፈህ። Friendship ከሆነ friendship ኡን በደንብ አሙቀውና እርግጠኛ ስትሆኑ ግቡበት። ዝም ብሎ ex ዋጋችሁን ስለሚቀንሰው እኮ ነው። ከትምህርት ቤት አሁን X በ X የሆነ ልጅ ነው ደስ ብሎት የሚወጣው ወይስ right በ right? በቃ ታዲያ አታብዙት። ይሄው እኮ ህይወትም X በ X እያደረጋችሁ ስንት X ደረስሽ? ቁጠሪ ውስጥ ዝም ብለሽ አንዳንድ ሰው ጠና አንድ፣ ጠና ሁለት፣ ጠና ሶስት፣ በ34 ዓመቷ 90 X ብዙ ነው፣ ብዙ ነው፣ በጣም ብዙ። የሆነ በአመት ራሱ ሶስት ሶስት እኮ ማለት እንዴ ገና እናትሽ አልጋ ላይ ጻዱ። ስለዚህ እነሱ አታብዙ፣ አታብዙ። ስለዚህ የምታገቡት ሰው ልማድ ያለው፣ የራሱ ቤተሰብ ያለው፣ ኑሮ ያለው ሰው እንደምታገቡ እወቁ። ካገባችሁት በኋላ surprise አትሁኑ። እናት አለው እንዴ ምናምን አትበይ። እና እናት የለውም እንዴ? እንዴ ከየት የመጣ ነው እሱ? አባትም አለው። አዎ አለው፣ አለው። ሁሉም አባት አለው። አጎትም አጎትም አለው። ዝም ብሎ ከላይ ውድቅ ያለ ሰው የለም። ስለዚህ አሁን ምንም ሳያቅ ሰው ይገባና እኔ እህት አለው እንዴ? እህቱን ምን ጨርሳችሁ ልታገቡ ነው እንዴ? ምን ማለት ነው? ቤተሰቦቿን ጨርሰ፣ ጓደኞቹን ጨርሰ፣ ሁሉንም ፈጅተህ ልታገባ ነው እንዴ? የምታገቡት ሰው እንደዚህ አይነት ታሪክ ያለው ታሪከኛ ሰው፣ ብዙ ታሪክ፣ ብዙ መጽሐፍ ያለው ሰው፣ ተገልጦ የማያልቅ ነው። የአንዳንድ ሰው ህይወት አውርታችሁ ተጨርሱት። የአንዳንድ ሰው እየኖረም 30 ዓመት ተገልጦ አያልቅም። ገና አልተጋመስም። ታሪኩ ብዙ ነው የአንዳንድ ሰው ታሪክ። ስለዚህ የምታገቡት ሰው ታሪክ ያለው፣ አነሰ በዛ ታሪክ ያለው፣ የሰፈር ታሪክ፣ የአደባባይ ታሪክ፣ የከተማ ታሪክ፣ የገጠር ታሪክ ያለው ሰው። አንዳንድ ሰው የጋብቻ ታሪክም አለው። ሁለት አግብቶ የፈታ ሰውዬ ሙልጭልጭ ብሎ ይመጣል። ገና አዲስ አግብቶ የማያውቅ የሚመስል ሰውዬ ጢማም ጢማም ልጆች አሉት አገር ቤት። እግዚአብሔር ያሳይሽ። አንቺ በቃ ጩጬ ነው ጩጬ ነው ብለሽ በሰላም እንዲህ አይነት ነገር እንደውም አልጠይቀውም ብለሽ ታሪክ አለው። ከዛ መኖር ስትጀምሪ ያልነገርኩሽ እኮ ያወጣልሻል አንድ መጽሐፍ። በበቃ እያለን ይልሻል። በበቃ ምን? በበቃ ምን? ያው በቤተሰብ ምክንያት አግብቼ፣ አግብቼ፣ አዎ አግብቼ ሶስት ወልጄ ጭቁኑ ቡጩሩ ምናምን የሚባል ሶስት ልጆች ያወጣልሻል መዞ። በቃ በጌታ ታሪከኛ ነው። ቀስ ብላችሁ አጠገባችሁ ያለውን ሰው እስቲ አየት አድርጉት። የሆነ ታሪከኛ እኮ ሰው ነው አጠገባችሁ ያለው። የሆነ ታሪክ አለው። እና ታሪክ አልባ ሰው ያለ ይመስላችኋል? ታሪክ አለው። ተነግሮ ማያልቅ ታሪክ አለው። ችግሩ እኛ ታሪክ መመዝገብ ስለማንችል ታሪክም ሲነገረን ወዲያው ድንጋይ ስለምናነሳ ነው እንጂ ይነጋገር ከተባለ ብዙ ታሪክ አለ። እግዚአብሔር ማስተዋል ይስጠን። ስለዚህ ይሄን ታሪክ ያለውን ሰው በአንድ ጀንበር ለመቀየር አታስብ። ይሄ ታሪክ በአንድ ጀንበር ስላልተሰራ ትዕግስት፣ ጊዜ ስጡት። ቤታችሁ አትጣደፉ፣ አትጋልቡ። ምን ከኋላ የመጣ ነገር አለ ንገሩን፣ ወይ የምትሮጡበትን እኛም አብረን እንድንሮጥ። ኑሮ የሚቀጥል ከሆነ አትጣደፉ፣ ታገሱ። በተለይ ከእናንተ በፊት የነበረ ታሪክ ውስጥ ገብታችሁ አታውኩ። አለቀ በቃ። ያንን ታሪክም አብራችሁ እንዳገባችሁት እወቁ። የባላችሁ ታሪክ ነው፣ የሚስታችሁ ታሪክ ነው፣ መጽሐፍ ነው። በቃ አይገርም። ይሄ እኮ ባለቤቴ ከኔ ጋር ከመሆኑ በፊት የጻፈው መጽሐፍ ብላችሁ አንብቡት። በቃ ይኑር ቤት ውስጥ። እንዴት ይሄም አለ እንዴ surprise! ይሄ ለአንቺ ተብሎ አይቀየር። ትናንትና ዛሬ ምንድን ነው ሰው ቤቱን እየበጠበጠበት ያለው? ይሄን ታሪክ ሊያጠፋ አይደል የፈለገው? እንደሌለ አድርጎ ለመቁጠር አለ የፈለገው። አይ እሱ መቁጠር አትችሉ። ብዙ መጥፎ እንጀራ እናቶች የተፈጠሩት እኮ ይህን ታሪክ መቀበል አቅቷቸው፣ ቢቀበሉትስ ልጆቹን እቅፍ አድርገው እንደ ልጅ እንደ ልጅ treat ያደርጉ ነበር። ስላልተቀበሉት ግን ከነሱ በፊት የተወለዱት ልጆች ላይ ቂም ይዘውባቸዋል። ማን አባክ ተወለድ አለህ እያሉት እኮ። እቺ ትንሽዬ እዚች ጋር የምትፈልገው ነገር አለ። ስለዚህ ባለ ታሪኮን ሰውዬ በአንድ ጀንበር እንደማትቀይሩት እወቁና ሰፊ ልብ ይኑራችሁ። እግዚአብሔር ልባችሁን ያስፋ። እስቲ እንደዚህ በሉና እግዚአብሔር ሆይ በሉት እስቲ፣ ልቤን አስፋልኝ፣ ታጋሽ ሰው አድርገኝ፣ እርዳኝ በሉት እስቲ። እንደዚህ ከሆናችሁ በቃ ሰፊ ይሆናል፣ ቃጤ አይኖረውም። ምንም ነገር ቢመጣ የማይፈታ ወገብ ይኖራችኋል። ጤናማ ትሆናላችሁ፣ ጠንቃቃ ትሆናላችሁ፣ ጠንካራ ትሆናላችሁ። ቤትን በቀላሉ የምታፈርሱ አትሆኑ። መለየትን የሚወድ ሰው አትሆኑ። ልባችሁ ለምክር ዝቅ ያለ፣ እግዚአብሔርን የምትሰሙ፣ ምክርን የምትሰሙ ሰዎች ትሆናላችሁ። አለበለዚያስ የማትታገሱ ከሆነ፣ ጊዜ የማትሰጡ ከሆነ፣ ሰፊ ልብ ከሌላችሁ፣ ጠንካራዎች ካልሆናችሁ እንፈንግል እንደያዘው ዶሮ ይኸው በየሰፈሩ ብዙ ሰው እየተፈነገለ ይህ ተነግሮ አያልቅም እኮ የእሱ ታሪክ ይባላል። ስለተፈራ ነው። ብዙ ነገር ታውቃላችሁ። እኛ ሀገር ብዙ ሰው ራሱ ላይ ስላልሰራ ምንም ታሪክ የሌለው፣ ወይኔ ብታይ የቤት ልጅ ናት እኮ የተባለችው ልጅ አስገራሚ የሆነ የሀገር ታሪክ አላት፣ ሀገራዊ ታሪክ አላት። ይሄ እኮ ነው ትልቁ ችግር። ያንተን እሳቤ ነው እዛ ጋር የምትፈልገው ነው፣ ሌላ ነገር አለ። ስለዚህ ሰፊ ልብ ያስፈልጋል። ስለዚህ ስለ ጋብቻ ስታስቡ ራሳችንን አንዳችን ለአንዳችን የምንሰጥበት፣ ይህንን ደግሞ ማድረግ የምንችለው ባለፈው ሳምንት ተናግሬያለሁ፣ ያ አጋፔ የሚባለውን ፍቅር ይዘን ነው። የምንሰጣጥበት ቦታ ነው፣ የምንቀበልበት ቦታ አይደለም። ስለዚህ ለመስጠት ደግሞ የምትሰጡት ነገር ሊኖራችሁ ያስፈልጋል። ለዚህ ነው የምትማሩት። ለዚህ ነው እኔ የምለፈልፈው ማወራው። ለምን? የምትሰጡት እንዲኖራችሁ፣ ሄደህ ለሚስትህ የምትሰጠው እንዲኖርህ ሰፊ ልብ ያዝ እያልኩ ነው። የምትሰጠው ጊዜ እንዲኖርህ፣ የምትሰጠው space እንዲኖርህ፣ ሰፊ ነገር ሲኖርህ ችግር የለውም። ቃጤው አይፈጥንም። ጥብብ ካልንስ ይኸው የመጨረሻ እንዲህ አይነት ነገር ደግሜ ብሰማ ብሎ ያሰምራሉ። ሴጣን ልክ ነሽ ይኸውላችሁ፣ እንደዚህ ስታሰምሩ ሴጣን nice፣ በጣም አንቺ እኮ አስተዋይ ነሽ ነው የሚለው። ለምን? እሱ ቃጤ እንደሚፈጸም ያውቃል። ልክ እንደ ቻይናና ኢትዮጵያ የመንገድ ስራ እንደሚፈራረሙት ፊርማን የሰጠሽው ቤቱን ለማፍረስ ቃጤው እንደሚረገጥ ያውቃል። መስመሩ ጠባብ እንደሆነ ያውቃል። ስለዚህ ምንም ቢያደርግ ባሌ ነው። በቃል ኪዳን ካገባችሁት በኋላ ባሌ ነው፣ አለቀ። ከሞትኩ ይቀብረኛል፣ ከሞተች ቀብራታለሁ ብሎ ነው መሄድ ያለበት። ለመቀባበር ነው የምንሄደው። ትዕግስት ሲኖረን ጊዜ ስንሰጥ ለብዙ ነገር እድል እናገኛለን። ትዕግስት ከሌለን፣ ጊዜ ማንሰጥ ከሆነ፣ ለፍቅርና ለርኅራኄ ለይቅርታ ቦታ ከሌለንስ እንዴት አድርጎ ነው እግዚአብሔር ቤታችንን የሚሰራው? ቤት በጥበብ ይሰራል፣ በማስተዋል ደግሞ ይጸናል። ጥበብ ምንድን ነው? አሁን የምነግራችሁ ማለት ነው። ጥበብ የምትጎናጸፉት፣ የምትለብሱት፣ የምትይዙት። ወደ ቤት ስትሄዱ ሞሩን ሄዳችሁ አጥፉት። ሰኞ የመጨረሻ ነው ያላችሁትን አጥፉትና ሰኞ ማክሰኞ አትጫወቱ። አምና ካቻምና አትጫወቱ፣ አጥፉትና ከእግዚአብሔር ጋር ሁኑ። ለመስጠት ቁሙ። እግዚአብሔር ከሰጣችሁ እድል እድል ስጡ። እግዚአብሔር ጊዜ ከሰጣችሁ ጊዜ ስጡ። እግዚአብሔር ከታገሳችሁ ትዕግስት አድርጉ። ታግሶ ነው ምርጥ ያደረገኝ ካላችሁ፣ እግዚአብሔር ቃጤ ቢጫወት ማን ነው እዚህ የሚቆመው? ቺን ነገር ትደግምና ብሎን እግዚአብሔር ቢሆን ኖሮ ማን ነው እዚህ የሚኖረው? እግዚአብሔር አልታገሳችሁም? እግዚአብሔር ምሕረት አላረገላችሁም? ስለዚህ ነው መጽሐፍ ሲናገር ኤፌሶን 4:31 ላይ እርስ በርሳችሁ ገሮችና ቸሮች ሁኑ ይላል። ቸሮችና ገሮች ሁኑ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ነው የሚለው። ስለዚህ በእግዚአብሔር የተገኘን ነገር እንሰጣለን። ቸርነትና ገርነትን አግኝቻለሁ ካልኩ ቸርነትና ገርነት ለሚስቴ፣ ምሕረትና ፍቅር ተቀብያለሁ ካልኩ ምሕረትና ፍቅር መስጠት ለሚስቴ የሚጠበቀው ማለት ነው። ሌላ በኪነ ጥበብ ጠንካራ ቤት ምናምን የሚባል የለም። በኪነ ጥበቡ የሚሰራ ጠንካራ ቤት የለም፣ የለም። ስለዚህ ስጠቀልለው ጋብቻ እናንተ የምትሰሩት ሳይሆን እናንተ ገብታችሁ የምትሰሩበት። ስለዚህ ከዚህ በኋላ ጋብቻዬን እሰራዋለሁ አትበሉ፣ ጋብቻዬ ይስራኝ በሉ። በቃ ጠራርቦ ይሰራችኋል። ምሕረት የማታውቁ ከሆነ መሐሪ ያደርጋችኋል። ፍቅር የማታውቁ ከሆነ ፍቅር ሰጪዎች ያደርጋችኋል። ትዕግስት የማታውቁ ከሆነ ታጋሽ ያደርጋችኋል። ጋብቻ እየገባን እኛ እንደፈለግን ከርክመን የምንሰራው ሳይሆን እኛ ገብተን የምንሰራበት፣ ጠማማ ልባችን የሚቀናበት፣ ክፋታችን የሚስተካከልበት፣ ንፉግነታችን በደግነት የሚቀየርበት፣ ችኩልነታችን በትዕግስት የሚቀየርበት፣ ጥላቻችን በፍቅር የሚቀየርበት። ስንት ሰው ለመሰራት ready ነው? ጋብቻ ውስጥ ገብቶ ለመሰራት። እሱ ሰሪ ነው፣ ተሰሪ አይደለም። ለዚህ ነው ገና ስትገባ መሮ ይዞ ነው የሚመጣው ጋብቻ፣ ሊጠርብ ማለት ነው። ገና ሲነካ ትወጣለህ። የተጠራ ነው እኮ። እግዚአብሔር እኮ ሰዎችን በግል ሲያየን ታውቃላችሁ አይደል? እንደዚሁ በድፍኑ አምጥቶ ጡብ አያደርገንም። ለዚህ ነው ሐዋርያ ጴጥሮስ ሲናገር በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠው ክቡር ወደ ሆነው ወደ ሕያው ድንጋይ እየቀረባችሁ እናንተ ደግሞ እንደዛ እንደወደቀው አይነት ድንጋይ ተደርጋችሁ ትሰራላችሁ ነው የሚለው። ምን ለመሆን? መንፈሳዊ መስዋዕት ማቅረብ የምትችሉ መንፈሳዊ ቤት ለመሆን ነው የምትሰሩት። አሁን እኮ ገብቶ ሰው አልሰራም ነው ያለው። አትንኩኝ ነው እኮ። እኔ ማንም እንዲነካኝ አልፈልግም። እና እንደዚሁ በድቡልቡሉ ይሄ ድንጋይ ምን ይሆናል? የለም፣ እንደዚህ የሚባል ነገር የለም። ትሰራላችሁ ነው የሚለው። ለመሰራት ready ሁኑ። ከነጠማምነት ልትቀመጣች ትሰራለህ። የምንሰራው ማንን መስለን ነው? ሚስቴን ነው? እሷ እኔን ነው? ጋሽ ገንፉ ጋሽ ከበደን ነው? አይደለም። ሁላችንም አንድ ሞዴል ቁጭ አድርጎልናል እግዚአብሔር። እያንዳንዳችሁን ሲያይ እግዚአብሔር ያየው ልጁ ኢየሱስ ክርስቶስን። ድሮ ያነበብኩት መጽሐፍ ላይ ነው። እንግሊዛዊ ጠራቢ ከጓደኞቹ ጋር እየሄደ ጫካ ውስጥ ትልቅ ሐረግ የለበሰ ቋጥኝ አየ። ከዛ ከጓደኞቹ ጋር ቆመና ይህን ጥቁርማ ማስፈታት አለብኝ፣ መፈታት አለበት ምናምን አለ። ሰዎቹ አብረውት ያሉ ሰዎች ያመዋል እንዲህ አሉ። እነዚህ የጠራቢዎች ነገር ጤና የለውም እንዴ ምናምን ይላሉ። No, no, no፣ መፈታት አለበት ይላል። ምንድን ነው የምታስፈታው? ሐረጉን ግልጥ ግልጥ አረገና ከ bag ውስጥ የሆነ እንትን ነገር አወጣና ጫር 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 ምናምን አረገና ከዛ በማግስቱ መጣ፣ ሰራተኞቹን አመጣና አንተ ይህን ምናምን መጥረብ ጀመር። ተጠርቦ ሲያልቅ አንድ ጥቁር ሰንሰለት ብጥስ ሲያደርግ ነው picture ኡ የወጣው ቅርጽ። ጥቁር ሰው፣ የሚያሳዝን ጥቁር ሰው፣ የኩንታ ኩንቴ ነገር ከዛ ውስጥ ወጣ። ባለሙያ ስለሆነ ቋጥኝ ውስጥ ይህን ጥቁር ሰው እያየው። የኔና የእናንተ አምላክ ደግሞ ባለሙያ ስለሆነ እኛን ሲያየን ኢየሱስን ነው ያየው። ቆይ ጠራርቤ ፈላልጬ ኢየሱስን አወጣዋለሁ ነው ያለው ካንቺ ውስጥ፣ ሌላ ነገር አይደለም። ነገረኛ ሴትዮ ምላሷ መሬት የሚነካ አይደለም፣ አይደለም። ከዚህ ሰውዬ ውስጥ የሆነ ያፈላ ዱርዬ ሰውዬ አይደለም። ኢየሱስ ለማውጣት ደግሞ mark ነው የሚያደርገው። ይሄ መቆረጥ አለበት፣ ይሄ መጠረብ አለበት፣ ይሄ መውደቅ አለበት ብሎ mark አድርጎ ከዛስ አግብተህ ገና ገባ ስትል አምጥቶ መሮጥ ሊጀምር ሲል Jesus name አልነካም። የማትነካ ከሆነ እንዲሁ በድፍኑ የወንዝ ዳር ድንጋይ ሆነ ቁጭ ነው የምትለው። የወንዝ ዳር ድንጋይ ደግሞ ልብስ ማስጫ ነው የሚሆነው። ልብስ እየቀያየርክ ዘመንህን በሙሉ በድፍኑ ቁጭ። እኛ ድሮ ዋና የምንዋኝበት እንትን ወንዝ ነበር። እዛ ትልቅ ድንጋይ ነበር። ድንጋዩ ላይ እየቆምን ነበር ወደ ዋና ዘለን የምንገባው። ከረጅም ዓመት በኋላ እኔ እሱን ድንጋይ ሳየው አሁንም አለ አለ። የእሱ ቢጤዎች እኮ ስንቱ በክሬሸር ገብቶ ተፈጭቶ ምን ብሎ ግድግዳ ምናምን የሆነ ጡብ ምናምን ተሰርቶበት አገር እሱ እዛው ነው ያለው። በቃ እንደዚሁ ድንጋይ ሆኜ እቀራለሁ ካላችሁ ልብስ እየተሰጣባችሁ እናንተ ላይ ደረቅ ልብስ ይሰጣባችሁ። ዛሬ ቀይ ትለብሻለሽ፣ ነገ ነጭ፣ ከዛ ሀገር ልብስ ትለብሻለሽ፣ እየቀያየርሽ ድንጋይ ቁጭ ፍልጥ አልነካም ከነሙጢነትሽ ድሮ እንደነበረ virgin ድንጋይ። ከዛ ጌታ ሆይ አስበኝ፣ እንዴት እሺ እናስብሽ ብለን አንስተን ሊጀመር ሲል በኢየሱስ ስም ትያለሽ። እንዴት ተደርገሽ ትሰሪያለሽ? ትዳር የምንሰራው ሳይሆን የሚሰራን ነው። ለመስራት ጊዜ ያስፈልጋል፣ ትዕግስት ያስፈልጋል፣ ጠንካራ መሆን ያስፈልጋል። ስለዚህ ቤታችሁ ልታፈርሱ ያሞቃችሁ ሰዎች ቆም በሉ፣ ጊዜ ስጡ። ጊዜ የማይፈታው ነገር የለም። ጊዜ ስጡ። ያፈላ ባል ካላችሁ ና ይዋጣልናት በይ፣ አናትሽን ሰንጥቆ እንዳይጥልሽ ላጥ። እንዴ አሁን እኮ ሰው ጊዜ አይሰጥ፣ የመናደጃ ጊዜ አይሰጥ፣ የመጮኺያ ጊዜ አይሰጥ፣ የማልቀሻ ጊዜ አይሰጥ። ታልቅስ ጊዜ ስጥ ስትል ሶፍቱን ምናምን አቀብልና ማልቀሻ ጊዜ ስጥ። አፍን እንዴ ስንት ሰው እኮ ኢትዮጵያ ውስጥ እኮ ያደገው እኮ ለቅሶ ሁሉ ተከልክሎ እኮ ነው። ግርፍ እንደዚህ ያላደጋችሁ ሙልጭ አድርጎ ዋጥ ዋጥ ጸጥ ዋጥ እላይ ላይ እየተሰባበረ ማት ማማሰያ ዋጥ ትላለች። እኔ እንደዚሁ ያደግኩት ቀጥቀጥ ዝም አፍኑ እንደዚህ እናትየው አፍነው አንተ አፍነ አይሆንም። ማልቀሻ ጊዜ፣ መከፊያ ጊዜ፣ መናደጃ ጊዜ። ትናደዳለች እሷ ትናደዳ። ጊዜ ስጥ። ስታግል ታግል። ግሉ የሚቀር ብረት ምጣድ አለ ወይ ነው። ከታች ያለው ማገዶ ሲያልቅ መብረዱ አይቀርም። ጊዜ ስጡ። የተናደዱ ሚስቶች ያሏችሁ፣ የተናደደ ባል ያላችሁ፣ የተናደደ relationship ውስጥ ያላችሁ time ስጡ። ጊዜ የማይፈታው ነገር የለም። እንጸልይ። እባክህ ጌታ ሆይ እርዳኝ በሉት። ጠንካራ ቤትና ጠንካራ ማህበረሰብ እንድመሰርት ማስተዋል ስጠኝ፣ እርዳኝ በሉት። እናመሰግናለን። ቅዱስ ሆይ እርዳን። ጊዜ፣ ትዕግስትና ጥንካሬን አልብሰን። ለሁላችንም ይህንን አቅም ስጠን። እግዚአብሔር ሆይ፣ የደከሙ፣ ጠንካራ ቤት የሚፈልጉ፣ እውቀትን የተሳናቸው፣ ይሄ እውነት ያልተረዱና ያልገባቸው ልጆች ዛሬ ብርሃን ያገኛቸው፣ ያስተውሉ ዘንድ አእምሯቸውን ከፈተ ተብሎ እንደተጻፈ ዛሬ አእምሮዎች ይከፈቱ። የሰዎች ልቦና ባንተ የተቃኘ ይሁን። እግዚአብሔር ሆይ፣ በተለያየ ስፍራ ሆነው እዚህ ሆነው የሚሰሙኝ፣ አሁን ይሄንን ትምህርት የተማሩ ቅዱሳን ወንዶችና ሴቶች ልጆች ሁሉ፣ እግዚአብሔር ሆይ፣ ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወስነዋል ተብሎ እንደተጻፈ፣ ይሄ ውሳኔ እግዚአብሔር ሆይ የተላለፈብን ውሳኔ እንደሆነ አውቀን በተላለፈብን ውሳኔ መሰረት እግዚአብሔር ሆይ ሕይወታችን ላይ ስራ እንድትሰራ፣ ልጅህ ኢየሱስ ክርስቶስን እንድትገልጥብን፣ ጠርበህ እንድታወጣ፣ በእኛ ሕይወት እርሱ እንዲገለጥ፣ ስምህ በእኛ እንዲከብር እግዚአብሔር ሆይ እንድትረዳን እለምንሃለሁ። እግዚአብሔር ሆይ፣ ስለሰማህን ስለተናገርከን፣ ደግሞ መለየትን የሚወድ ምኞቱን ይከተላል ተብሎ እንደተጻፈ እኛ ምኞታችንን ሳይሆን ህብረትን፣ ፍቅርን፣ አብሮነትን፣ አንድነትን እንፈልጋለንና ለምኞታችን ሳይሆን ለቃልህ በኢየሱስ ስም አሳልፈህ ስጠን። በቃልህ እውነት ቃኘን፣ ስራን ጌታ ሆይ። በዚህ የተሰማነው ቃል 30፣ 60፣ 100 ያፍራ። ለሁላችንም ማስተዋልና ጥበብ ስጠን። ቤታችንን የምናበጅበት የምናስቆነጅበት የጥበብ መንፈስ በእያንዳንዳችን ላይ ይምጣ። የልቦናችንን አይኖች አብራልን። አሻግረን ትውልድን ማየት እንድንችል እርዳን። ከስንፍና ውስጥ አውጣን። የከፋቸው እግዚአብሔር ሆይ የተሰበሩ፣ ያለቀሱ፣ የተጎዱ ልጆችህን ሁሉ አክማቸው። ያንተ እጅ መዳበስ ማከም ይችላልና አክማቸው። ልባቸውን አስፋ ጌታ ሆይ። መባረክን ባርከን ሀገራችንን አስፋልን ተብሎ እንደተጻፈ፣ እንዳላሳዝን ደግሞ እጆችህ በእኔ ላይ ይሁኑ ብሎ እንደለመነ እግዚአብሔር ሆይ እጆችህ በእኛ ላይ ትሁን። በኢየሱስ ስም አሜን።